ያቺ ልጄ ማናት? ያቺ ልጄ ማናት? የልብ ትርታ ከፍ ዝቅ ያለላት፣ ባደቤት ተካነች የሞላት እርጋታ ከሩቅ ምታበራው ያቺ ልጄ ማናት? ያቺ ልጄ ማናት? የልብ ትርታ ከፍ ዝቅ ያለላት፣ ባደቤት ተካነች የሞላት እርጋታ ከሩቅ ምታበራ ልጄ ማናት? ያቺ ልጄ ማናት? የልብ ትርታ ከፍ ዝቅ ያለላት፣ ባደቤት ተካነች የሞላት እርጋታ ከሩቅ ምታበራው እንደ ፀሐይ ያቺ ልጄ ማናት? ያቺ ልጄ ማናት?
ሰላም አሌይኩም የሸቤዛ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ ቀለል ያለ ቡና እየጠጣን ምሳ እንሰራለን። ሩዝ በስጋ ማለት ነው። እንግዲህ እንደምታዩት ይሄ የመሰለ ሩዝ ለምሳ ልንሰራ ነው ማለት ነው። እንደምታዩት ቆንጆ ሩዝ ነው። አሰራሩን ደግሞ እስከ መጨረሻውን ተከታተሉኝ። ቡናንም እየጠጣን ሀገራችንም ሰላም ያርግልን። ሰላም ብዝት ትበል፣ ኢትዮጵያ ለዘላለም ትኑር እላችኋለሁ። ለቡና ቁርስ ትንሽ ቀለል ያለች አምባሻ ወይም ህብስት፣ ከበድ ያለው ሳይሆን ቀለል ያለችው እንደምታዩት በዚህ መልክ አዳምጭ ያለው የምፈልገው በዚች እቃ ነው። እንደምታዩት በላይ በኩል ትንሽ decoration ነገር ስለምወደው እንደዚህ ስንጥቅ አርገን መሀል ላይ ቁጭ ቁጭ እናደርጋለን ማለት ነው። ያው እንደምታዩት መሀሉን እንደዚህ ስንጥቅ ስንጥቅ እያረኩ ነው። ከዛ ደግሞ ጫፉን መሀሉን እንደዚህ በመቀስ ቁርጥ ቁርጥ እናደርጋለን። ይሄ ትንሽ ስለሆነ ነው፣ ትልቅ ሲሆን በጣም ያምራል። አበባ ቅርጽ ሰጥቶ ልዩ ነው የሚሆነው። የሆነ ዝግጅት ምናምን ሲኖር ትልቅ ህብስቶች ወይም ትልቅ ዳቦ ሲሰሩ ዙሪያውን እንደዚህ ስታስይዙ በጣም ያምራል። ንፍት ስል በጣም ቅርጽ ይሰጣል ማለት ነው። እንግዲህ ሞክሩት፣ ትወዱታላችሁ። የኔ ደግሞ ቀለል ያለች ነው። ብዙም የሚበላው ሰው ስለሌለ ትንሽዬ ነው ማረገው ማለት ነው። ልክ እንደ አምባሻው ቀለል ያለች ማለት ነው። እንደምታዩት በዚህ መልክ ሶስቱንም ደርደር አድርጌያለሁ። እንግዲህ ትንሽ እንቁላል በላይ ላይ ቀበት አድርገን ሰሊጣውን ብትን እናደርጋለን። ከዛም በእንፋሎት ብቻ ነው የሚበስለው ማለት ነው። ምንፈልገው እቺን ብቻ ነው የማደርገው። ብዛት ከፈለጋችሁ ማድረግ ትችላላችሁ፣ ግን ለጣዕሙ ጥሩ ነው ሰሊጣ ማለት ነው። ያው እንደምታዩት ውሃው በዚህ ነው ቁጭ ማድረገው መሀል ላይ ውሃ አልፈለም ገና፣ እስከሚፈላው ድረስ ሊጡም ንፍት ይላል። ከዛ በአልሙኒየም በደንብ ሸፍኘው አቆያለሁ ትንሽ አንድ 10 ደቂቃ። ከዛ ወስጄ ኦቨሬ ውስጥ አደርጋለሁ ማለት ነው። ማለቴ ውሃ ውስጥ ይቅርታ። ከዛ እንደዚህ ቁጭ አድርጌያለሁ መሀሉ ላይ። ከዛ ክድን አድርጌ 20 ደቂቃ ነው የማቆየው። ሊጡ ብዙ ስላልሆነ ችግር የለውም ይበስላል። ይኸው እንደምታዩት ቆንጆ አምባሻ ሆነው ወጥተዋል። ልዩ ነው። በስልክ ሲሆን በደንብ እንትን አይታየም እንጂ ተጠቀም ልብ ቅርጽ የሆነ አበባ መስሎት ነው የወጣው። እንግዲህ ቡና ጠጡ፣ አምባሻንም አንሱ አንዳንድ ማለት ነው። ልዩ ነው ቡናው እንደምታዩት ቆንጆ ነው። ጠጡ እላችኋለሁ ጓደኞቼ፣ በጣም ነው የማመሰግነው ስለምትበረታቱኝ ማለት ነው። አሁንም like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። ቪዲዮ እስከ መጨረሻም ተከታተሉኝ። አምባሻ ያው እንደምታዩት ቆንጆ ነው። ብዙም ሊጥ ያልበዛ ቀለል ያለው ማለት ነው። ወዲያው የሚበስለው። እንግዲህ ቡና እየጠጣን ምሳውን ነው የምንጀምረው ማለት ነው። መቼም ቡና ያው እንደምታዩት ብሉ፣ ጠጡ፣ ቡናንም አንሱት ማለት ነው። እንግዲህ ጭስ ጭስ እያደረግን ስራ ስንሰራ ደግሞ እንዳይደበር፣ ምሳውም ደግሞ ቶሎ ይደርሳል። ከጎኑ ቡና እየጠጣችሁ የምትሰሩ ከሆነ ቶሎ ቶሎ ነው የሚደርሰው። እንደምታዩት ቆንጆ ነው። እንግዲህ አበረታቱኝ፣ ከጎኔ ሆኑልኝ ማለት ነው። ይቅርታ አድርጉልኝ ድምፄ እንደተዘጋ ነው። ኮሮና ይዞኝ ነበር። ግን የአንዳንድ ሰው ኮሮና ቀለል ያለ፣ እኔ ጋ ግን ከበድ ያለ አፍንጫው፣ ራስ መታቱ፣ ጉሮሮ፣ ጆሮ ራሱ አይሰማም ብል ታምናላችሁ? እፍን እንዳለ ነው። ቶሎ አይለቅም አፍንጫዬን ማለት ነው። እንግዲህ እንደምታዩት ድምፄን ዝግት አድርጎታል።
ነው በዚህ መልክ ነው ማለት ነው። ቆንጆ ነው እንግዲህ፣ በጣም ነው የሚያምረው ዳቦ። እንግዲህ እናንተም አሁን እስኪ ጣሙን ልየው ቡናውን ማለት ነው። ስኳር አላበዛውም። ትንሽ አርጌ እስኪ ልቀምሰው፣ የእናንተም ላስቀምሳችሁ። አንሱት እንግዲህ ምንም ማድረግ አይቻልም። በስልክ የሚሆን ነገር ያው እንደምታዩት ጓደኛ እፈልጋለሁ ብላለች። ትንሽ ያኛው ቀዝቅዞታል። ያው እንደምታዩት ቆንጆ ቡና ነው። ብስሚላ መቶት ነበረ። ያው እንደምታዩት ኑ ብሉ። በጣም ያምራል። ይቅርታ አድርጉልኝ። እንግዲህ በስለዋል ማለት ነው። ቆንጆ ሆኖ ወጥቷል። እንደምታዩት ያምራል። በስለዋል ማለት ነው። እንግዲህ ያው እንደምታዩት ወደ ምሳ እንገባለን። እንደዚህ ጉሮድ ጉሮድ ያለ ስጋ አለኝ ማለት ነው ከጎኔ እና አጥንት ያለውም ስጋውን መጠቀም ይቻላል። ይሄ ትላልቆች ቅመም ነው ማለት ነው። ሄል አለ፣ ከሞን አለ፣ ቆንዴ በርበሬ፣ የክዝበራ ሀቡን፣ ግርፋ እና ውርጋሌ ነው ማለት ነው። ግንፍል እናደርጋለን። እንፋሎት ማያወጣው ድስት ላይ ነው ማገነፍለው እኔ በዚህ ድስት ነው። ስጋው እንደምታዩት ይሄ ጉሮድ ያለ ነው። በዚህ ድስት ነው የማረገው። እንዳቃጠላችሁ ይሄ ድስት በጣም አስቸጋሪ ነው፣ መጠንቀቅ ይፈልጋል። ግን የምትሰሩት ነገር በደንብ ስጋው ይበስላል፣ ፍጥነት አለው፣ ግን መጠንቀቅ አለበት። ይሄ ደግሞ ቅቤ ነው፣ በቅመም የሚነጠረው ቅቤ ነው፣ ሳመን ማለት ነው። ከዛ ያው ሽንኩርት ነው ማለት ነው የማረገው። ይኸው እንደምታዩኝ ሽንኩርቱ ጥብስ ስል ጅንጅብልና ነጭ ሽንኩርት እንጨምራለን ማለት ነው። 2 ማንክ ተጠቅሜያለሁ already። እንደምታዩኝ እንደ ሩዝና እንደ ስጋ ነው የሚወስነው። እናንተም እንደዚህ አድርጉ ማለት ነው። ትንሽ ብስል ስል ቲማቲም አደርጋለሁ ማለት ነው። ሎሚና ይሄ ወረጋሊ fresh ነው ማለት ነው። ከዛ ቃሪያ ትናንሾች እንደምታዩት እንደዚህ ጥብስ ስል ካብሮ ጣዕም አለው። ትንሽ ብስል ስል ቲማቲም እጨምራለሁ ማለት ነው። Already በስለዋል። ደቂቃ እንዳይበዛባችሁ ብዬ ነው። ቲማቲም አድርጌያለሁ። Already ሁለት ቲማቲም ነው የተጠቀምኩት። እዚህ ጋር ያው ቅመም አዘጋጅቻለሁ ማለት ነው። ጨው አለ፣ እርድ አለ፣ ኩርኩም አለ፣ ቀይ በርበሬ አለ፣ كزبرة حبة፣ ከሞን powder ነው ማለት ነው። ብዙ ቅመም የበዛው ምግብ ራሱ ጣዕሙም ይጠፋል። ቀለል ያለው ትንሽ ነው። እንደምታዩት ያልበዛ ቅመም ያልበዛ ነው ማለት ነው የማደርገው። ከዛ 2 ማንኪያ የሚሆን ሳልሳ ጨምሬያለሁ። 2 ማንኪያ ያው እንደምታዩኝ ትንሽ ለከለሩ ለጣዕሙ ጥሩ ነው። ቲማቲም ሳልሳው ማለት ነው። ሎሚ የደረቀው ለሩዝ በጣም ጣዕም ጥሩ ነው። ለዶሮም ሆነ ለስጋ ልዩ ነው የሚሰጠው። የሆነ ቆምጠጥ ያለ ምላስ ላይ በጣም ጣዕም አለው። እንደምታዩት ሁለት ነው የተጠቀምኩት። ለጣዕም አንደኛ ነው። እንግዲህ ስጋው በስሏል፣ 20 ደቂቃ ሞልቷል። እንደምታዩት ቀስ አርጋችሁ ነው እንትን መውጣት አለበት። ስጎም እየተዘጋጀ ነው። ስጋውን ወደዛኛው ለማሻገር ነው። እንፋሎት እያስወጣው ነው። በጣም መጠንቀቅ ያስፈልጋል። ይሄ ድስት እንዳይፈነዳባችሁ ቀስ ብላችሁ ይሄ ድስት አላችሁ ከሆነ ብቻ አላህ ይጠብቀን ነው። ሰው ቤት ከባድ ነው። እንግዲህ የስጋው በዚህ መልክ ሆኖታል። ቀስ አድርጌ ወደ ስጎ አረጋለሁ። ትንሽ ከውሃ ጋርና ቅመም ጋር እንትን ሲሆን ጣዕም አለው። ከዛ አንድ ላይ ሁሉንም ማደባላለቅ ነው። ትንሽ አቆይቼ ሩዝ አስገባለሁ ማለት ነው። እንደምታዩኝ ትንሽ መጠጥ ስል كزبرة ም fresh አደርጋለሁ። كزبرة ና بقدونس አንድ ላይ ይሆናል ማለት ነው የተከተፈው። ትንሽ አቆያለሁ፣ ደቂቃ እንዳይበዛባችሁ ትንሽ ነው ያረኩት እንደምታዩት።
እንደዚህ መጠጥ ስል ደግሞ ውሃ ነው፣ የስጋውን የራሱ ውሃ ነው የማረገው ማለት ነው። ያው እንደዚህ ውሃ አርጌ ያለው ስጋውን መውጣት አለበት። ሩዝ ሊያስገባ ስል ስጋውን አወጣለሁ። ሩዜንም ይኸው ጥፍጥፍ ብሏል። ውሃውን አውጥቼ ያለው ደፍቼ ያለው የስጋውን ውሃ ነው የተጠቀምኩት። ድንች የምትፈልጉ ከሆነ ማድረግ ይቻላል። እንደዚሁ በቁመና ከትፋችሁ ስጋውን አንስቼ ሩዝን አስገብቻለሁ ማለት ነው። ስጋው already ስለበሰለ ወደ ታች እንዳይቀር ስጋውን አውጥቼ ሩዜን አድርጌያለሁ። ሩዙን መጠጥ ስል ስጋውን በላይ ለማድረግ ነው። ያው እንደምታዩት መጠጥ እያለ ነው። የቅድሙን ያነሳሁት ድንችና ስጋውን በላይ ላይ ነው ቁጭ ማረገው። ወደ ውስጥ ከሆነ ሁሉም ቦታ ይበተናል ማለት ነው። ያው እንደምታዩት መጠጥ ይበል። ትንሽ አቆይቼ foil አረጋለሁ። ያው እንደምታዩት በላይ ላይ ነው ማለት ነው። ስለበሰለ ወደ ውስጥ ከሆነ ሁሉም ይደበላለቃል። ያው እንደምታዩት ቆንጆ ሆኖታል። በዚህ መልክ ነው ማለት ነው። ከዛ አልሙኒየም አድርገን ክዳኑን ክድን ማድረግ ያለበት ንፋስ እንዳይገባ፣ የውስጡ እንፋሎት እንዳይወጣ ማለት ነው። ያው ቆንጆ ሆኖ በስሎ ወጥተዋል። መፈልገው የቃላ ማድረግ ነው። ያው የተሰባበረው ነገር የለም ምን የለ፣ ረዝም ያለ ቆንጆ ሩዝ ሆኖ ወጥቷል። ወዲያው ምትጨርሱ ነው መጨረሻው የምታዩ ሆኖታል ማለት ነው። የመሰለ ምሳ ሞክሩት፣ አበረታቱኝ። Like እንዳትረሱ፣ comment ስጡልኝ እላችኋለሁ። ጓደኞች ስለምትበረታቱኝ በጣም ነው የማመሰግነው። በዚህ መልክ በስሎ ወጥቷል ማለት ነው። ቆንጆ ነው። እንግዲህ ኢትዮጵያ ለዘላለም ትኑር፣ ሰላም ብዝት ትበል ኢትዮጵያ።